የፖሊስ እንቅስቃሴ በእውቀት፣ በስነ ምግባርና በእኔነት ስሜት የሚሰራ ሙያ ነው። ይህ ፖሊሳዊ ተግባር በብቃት ለመወጣት በየጊዜው አቅምን፣ ጊዜና ሳይንሳዊነትን የተከተለ ስልጠናና ትምህርት ሕግ አስከባሪው መውሰድ አለበት። በዚህ ሂደት ውስጥ የኦሮሚያ ፖሊስ ኮሚሽን በክልሉ ያለውን የሰላምና ጸጥታ በተሟላ መንገድ ለማስከበር፣ ህብረተሰቡ ፖሊሳዊ አገልግሎቱን በሚፈልገው ደረጃ ለመስጠት በየጊዜው የተለያዩ ስልጠናዎችን በማዘጋጀት ከአጭር ጊዜ እስከ ረጅም መደበኛ ስልጠና ድረስ እያሰለጠነ ወደ ስራ ያስገባል። ሰሞኑን በኦሮሚያ ፖሊስ ኮሌጅ የሰንቀሌ መደበኛ ፖሊስና የሙያ ማሰልጠኛ ኢንስቲትዩት አሁን ያለውን የለውጥ መንፈስ የሚያስቀጥሉ፣ የፖሊሳዊ አገልግሎቱን ተደራሽ የሚያደርጉ ለ27ኛ ጊዜ ከ6000 በላይ የሆኑ መደበኛ አሰልጣኞችን የክልሉ ርዕሰ መስተዳድር ክቡር አቶ ለማ መገርሳ በተገኙበት፣ የፌዴራልና የክልል ከፍተኛ ባለስልጣናት፣ ጥሪ የተደረገላቸው እንግዶች በታደሙበት በደማቅ ሁኔታ አስመርቋል። የሕግ የበላይነትን ለማስከበር፣ ማህበረሰቡ የሚፈልገውን ፍትህ በታማኝነትና በቅንነት ለመስጠት ፖሊሳዊ ተግባራትን ከህዝባዊነት በማጣመር ሰላምን ማስከበር ይገባል ተብሏል። በምረቃው ላይ
Bakka nageenyi hin jirretti hojii misoomaa hojjechuun hin danda'amu.
ሰላም በሌለበት ልማት፣ የዴሞክራሲ ስርዓት ግንባታም ሆነ ሀገራዊ ለውጥ ፈጽሞ የማይታሰብ ነው።
Bakka nageenyi hin jirretti waa'ee sirna dimookiraasii haasa'uun hin danda'amu.
ዋናውና ትኩረት ተሰጥቶት ሊሰራበት የሚገባው የሕዝብና የሀገርን ሰላም ዋስትና ባለው መልኩ ማስጠበቅ በመሆኑ የኦሮሚያ ክልል መንግስትም ለሕዝቡ አለኝታ ሆኖ በሕዝቡ ዘንድ ታማኒነትን ያተረፈ ጠንካራ የጸጥታ ኃይል መገንባት አስፈላጊ ብቻም ሳይሆን ወሳኝ ጭምር መሆኑ ታምኖበት እየተሰራ ነው።
Biyya jijjiiruun, hawaasa jijjiiruun hin yaadamu. Hojiin hangafaa, hojiin duraa nagaa biyyaa eegsisuudha. Nageenya hawaasaa eegsisuudha waan ta'eef dhimmi nageenyaa dhimma.
Akkuma hundi keenya beeknu, poolisiin Oromiyaa akkuma maqaa isaa gaachana uummata Oromooti.
እንደሚታወቀው የኦሮሚያ ክልል ፖሊስ የሕዝቡ አለኝታና መከታ ነው።
Amma duras nageenya naannoo keenyaa mirkaneessuudhaaf aarsaa lubbuu kaffalaa ture.
የሕዝቡን ሰላም ለመጠበቅ ከፍተኛ መስዋዕትነትን የከፈለ፣ እየከፈለ ያለ፣ ወደፊትም የሕዝቡን ሰላም ለመጠበቅና የሕግ የበላይነትን ለማስከበር ወደ ኋላ የማይል የፖሊስ ኃይል አለን።
Hanga har'aattis kaffalaa jira. Boruufis olaantummaa seeraa mirkaneessuudhaaf haa ta'u, nageenya uummata keenyaa mirkaneessuudhaaf poolisiin qophaa'edha.
የተጀመረውን ሀገራዊ ለውጥ ከሕዝቡ ጋር እጅና ጓንት ሆኖ ወደፊት ለማስቀጠል ተመራቂዎች ሕዝባዊነትን በመላበስ ቁርጠኛ ሆናችሁ መስራት ይጠበቅባችኋል።
Amma haala bal'ina keenyatiin jijjiirama amma jiru immoo hundiniyyuu fudhatee.
ማሰልጠኛ ኢንስቲትዩቱ ከጊዜ ወደ ጊዜ ደረጃውን እያሳደገ፣ የመቀበል አቅሙን እየጨመረ በማሰልጠን ላይ ነው። ተመራቂ ፖሊሶችም የህገ መንግስት፣ የወንጀል መከላከል፣ የምርመራና ፖሊሳዊ አስተዳደር ያካተተ ስልጠና በቆይታቸው ተሰጥቷቸዋል።
በተለያዩ የጸጥታ ኃይሎች ውስጥ ሲሰሩ የነበሩ እውቀት ያላቸው፣ እንደምታውቀውም በሰልፍም በቴኳንዶም በተለያዩ መንገዶች ከአዲስ ሰልጣኝ የበለጡ የተሻሉ ልምድ ያላቸው ነው። ስለዚህ በ class ትምህርት ፖሊስ ሳይንስን ተምረዋል። የወንጀል መከላከል ስራ ተምረዋል። ተኩስ ተምረዋል። እንግዲህ ተኩስ እንደ አዲስ አይደለም የተማሩት። ባላቸው ሙያ ላይ ምናልባት ረስተው ከሆነ ተብሎ ተገምቶ የተሰጣቸው የአድማ ብተና ስልጠና ወስደዋል። ፖሊስ የሚያስፈልገውን ትጥቅ ሁሉ ታጥቀው ለህብረተሰቡ ጸጥታ በፖሊስ አቅም መሰረት እንዲሰሩ የታቀደም ስለሆነ አስፈላጊና በቂ ናቸው ብለን እናምናለን ማለት ነው።
በጣም ጥሩ ስልጠና ነው ወሰድነ። ከዚህ ወጥተን የዚህ የተሰጠንን ስልጠና ተቀብለን ከዚህ ወጥተን ህዝባችንን ለማገልገልም ጥሩ አቅም፣ ጥሩ ብቃት ይዘናል ብዬ ገምታለሁ። ህዝባችንን ደግሞ ሰላም አጥቶ መንከራተት ያለውን ህዝብ ወጥተን ህዝባችንን ሰላም ለማስጠበቅ፣ ሰላም ለማስከበርም ብዙ ጥሩ ስልጠና ተሰጥቶናል ብዬ ነው የሚያስበው እኔ።
እዚህ ማንኛውም መደበኛ ፖሊስ የሚሰለጥነውን ያህል ነው እዚህ የቆየ ነው እና በሰለጠን ነው በጣም አሪፍ ነው። በጣም theory ነው፣ theory ም ተግባርም የተማርነው በጣም አሪፍ ነው እና ስፖርት አሁን ስፖርት ሰርተናል። Dig up፣ pull up፣ push up፣ ሩጫ አለ ጠዋት ጠዋት እና ከዛ መልስ ደግሞ የትምህርት ቤት የ class ትምህርት አለ፣ ፖሊሳዊ ትምህርት አለ እና በጣም አሪፍ ነው።
እዚህ በቆየንበት ወራቶች ውስጥ የወሰድነው ስልጠናዎች በህግ በኩል ትምህርት ወስደናል። ወንጀል በመከላከል ዘርፍ ያለው ሁሉንም ወስደናል እና አካላዊ ብቃት ሁሉንም ወስደናል። በመስክ ስልጠና ያገኘነው ሰልፍ እና ስልት፣ አካል ብቃት እንደዚህ አይነቶች ወስደናል። ከነዚህ ጀምሮ ብዙዎች አሉ።
በጣም ለየት ያለ ትምህርት ነው ያለው እዚህ ኮሌጅ ውስጥ ማለት ነው። ስለ ብሔርና ብሔረሰቦች መብት እኩልነት ከአንድ እስከ መጨረሻ ማለት ነው፣ ከአ እስከ ፐ ተምረንበታል። እዚህ ጋር ብቁ ለፖሊስ የሚያገለግለውን ለሕዝብ የሚያገለግልበትን ትምህርት አግኝቻለሁ እዚህ ጋር ማለት ነው። እንደገና በስፖርትና በአካል ብቃትም ብዙ ልዩነት አግኝቻለሁ እና ለሕዝብ አገለግላለሁ። በቂ ትምህርት ወስጃለሁ።
እና ከዚህም በፊት ማለት ነው ወደ ፖሊስ ዓለም ሳልገባ ፖሊሶችን በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ደግሞ በፍላጎቴ ስለሆነ ነው ወደዚህ እየገባሁኝ። እዚህ ከገባም በኋላ የሚሰጠን ስልጠና በትክክል በመሰልጠን በመቀበል የሚሰጠንን ገለጻ በመቀበል ሁሉንም ገለጻ ሜዳ ላይም ሆነ class ላይ በሚሰጠን ትምህርት በህገ መንግስት፣ በስነ ምግባር፣ በወንጀል ህግ ሁሉንም ትምህርት በአግባቡ ተምረን ተቀብለን የተሰጠንን ስልጠና ሁሉንም ወስደን ያው ለዛሬ በቅተናል ነው።
በኦሮሚያ ፖሊስ ኮሌጅ የሰንቀሌ መደበኛ ፖሊስና የሙያ ማሰልጠኛ ኢንስቲትዩት ያስመረቃቸው ፖሊሶች በክልሉ ያለውን የፖሊስ አገልግሎት ከፍ እንዲልና በማህበረሰቡ የሚነሳውን የተደራሽ ችግር ለመቅረፍ ያስችላል ተብሏል።
የክልሉንም የጸጥታ ኃይል ከማገዝም የአገራችንም የጸጥታ ኃይልም ከማገዝ በተለይ በክልላችን ውስጥ ሊሰሩ የሚችሉትን ተብሎም ተገምቶ በጣም ጥልቀት ባለው ሁኔታ ታስቦበት ታምኖበት ተመልምሎ ከመጡ በኋላ አሁን በተለይ እነዚህ ኃይል ወደ ተመደቡበት ቦታ ከሄዱ ምናልባት የጸጥታውን ኃይል ድጋፍ በመስጠት ብቻም ሳይሆን ችግሩንም በመፍታት አኳያ ታቅዶ ነው የሰለጥኑትና በጥሩ ሁኔታ የህብረተሰቡን ችግር ይፈታሉ ብለን እንገምታለን።
የኦሮሚያ ፖሊስ ኮሌጅ በየጊዜው አቅሙን እያሳደገ የመማር ማስተማሩን ሂደት ዘመኑ ከሚጠይቀው የፖሊስ ሳይንስ ጋር እንዲራመድ የተለያዩ ተግባራትን እየሰራ መሆኑ ተነግሯል።
ችግር ፈቺ የሚሉ ችግሮችን በጥናት ምርምር የተደገፈ መገንባት አስፈላጊ ስለሆነ የሰውን ኃይል ማምረት አስፈላጊ ነው በየትኛውም ተቋም። ስለዚህ ፖሊስ የፖሊስ ሙያዊ ስልጠና ብቻ አይደለም የሚወስደው፣ ሌሎችንም ስልጠናዎችን በመውሰድ የጥራንታ ምርምርን በመደገፍ ችግር ፈቺ የሚሆን ነገር ማበርታት ግድ ስለሚሆን እነዚህን የፖሊስ ሳይንስ ተማሪዎችን ወደ ተለያዩ እርከኖች ወደ ተለያዩ ትምህርት ስልጠናዎች ከማድረግ አንጻር እዚህ ላይ ነው ያለ ነው። ስለዚህ አስፈላጊ ነው። በተጨባጭ አሁን ለጊዜው ዘንድሮ አሁን ለምሳሌ ማስተርስ መምህራኖች አሉን ብዙ ከተለያዩ ዩኒቨርሲቲዎች ጋር መጥተው የሚያስተምሩ አሉ። ዘንድሮ ደግሞ ማስተርስ ብቻ 5 መምህራኖችን በተለያዩ ዩኒቨርሲቲዎች ልከናል። ተጨማሪ 2 PhD ዎችን አምና አንድ PhD ጀምረዋል። ዘንድሮ 2 ሰዎችን ልከናል ማለት ነው። Almost register አድርጎ ትምህርት ጀምረዋል። ከ3 ዓመት በኋላ ጨርሰው ኮሌጁንም ሆነ እንደ ሀገር የመርዳት ብቃት ይኖራቸዋል ብዬ እገምታለሁ። ፖሊስ ሳይንስ ስናሰለጥን መደበኛ ፖሊስ አለ። የመደበኛ ፖሊስ ስልጠና በየአመቱ እናሰለጥናለን። አሁን ዛሬ ለስልጠና ለምርቃት የበቁት ብዛታቸው ይሄ ነው። ቀጣይ እናስገባለን። ኮሌጅ ደረጃ ደግሞ ስትሄድ የዲግሪ ተማሪዎች አምና 38 ተቀብለናል። ዘንድሮ 32 ተቀብለናል። በሚቀጥለው እንደዛው እንቀበላለን። ዲፕሎማ ተማሪዎች የአንደኛ ዓመት፣ የሁለተኛ ዓመት፣ የሶስተኛ ዓመቶች አሉ ዘንድሮ ማለት ነው። ከፍተኛ ሰርቲፊኬት በተለይ ከዋና ሳጅን ወደ ምክትል መቶ አለቃ የሚያድጉት ደግሞ ለአንድ ዓመት የፖሊስ ሳይንስ እንዲማሩ ማሰልጠኛ ውስጥ አስገብተን ወደሚቀጥለው የማዕረግ ሽግግር እንዲያልፉ አሁን ከዚህ 2 ሳምንት በኋላ እነሱ እናስመርቃለን በኮሌጅ ደረጃ ማለት ነው። ስለዚህ ሁሌ ትምህርት ሁሌ ምርቃት እያለ መሆኑን እንድታውቁ ፈልጌ ነው።
በኢንስቲትዩቱ ሰልጥነው የተመረቁ የፖሊስ አባላት በቀሰሙት እውቀት ሀገርና ሕዝብን በታማኝነትና በቅንነት እንደሚያገለግሉ ተናግረዋል።
እኔ እዚህ ብዙ እውቀት አግኝቻለሁ። ትናንትና ካልነበረኝ እውቀት ፖሊስ ማለት ጥሩ ነገር እንደሆነ፣ ፖሊስ ማለት ለሕዝብ የሚቆም፣ ፖሊስ ማለት እውነተኛ፣ ፖሊስ ማለት ታማኝ መሆን እና ብዙ ነገር ነው የተማርኩት እና ለወደፊትም ቀጥዬ እንደምሰራ ማህበረሰቡን ከወንጀል ነፃ ለማድረግ ወንጀል እንዳይሰራ ምን የሚሰራውን እንኳን ለመምከር ለማስተማር ዝግጁ ነኝ።
የተማርኩትን ትምህርት ከዚህ ወጥቼ እዚህ ተምሬ ውጭ ወጥቼ መጣል ሳይሆን የተማርኩትን ትምህርት በትክክል ወደ ማህበረሰቡ ወርጄ ስራ ላይ ለማዋል በጣም ዝግጁ ነኝ ነው የምለው። ህዝቤን ለማገልገል ለህዝቤ ዘብ ለመቆም ዝግጁ ነኝ።
ፖሊስ ሳይሆን በፊት ይከብደኝ ነበረ። የፖሊስ ያለው ግንዛቤ ምናምን ለየት ነበረ። አሁን ግን እዚህ ስመጣ ፖሊስ ሲሆን ትምህርቱ ስወስድ በጣም ደስ ብሎኛል። ለምን ውጭ እንደምንሰማ አይደለም። ፖሊስ ትምህርቱም ስለ ሕግ ጉዳይ ነው ብዙ ጊዜ የሚመለከተው፣ ህዝቡና አንድና አንድ አንድ አድርጎ የማየት አይን አለው። በዛ በኩል አሁን እኔ ተለውጫለሁ እንደ ራሴ ማለት ነው። ድሮ ያለው አገነዛዘብና አሁን ያለው አገነዛዘብ አንድ አይደለም። ለራስ ራሱ ትምህርት አግኝቻለሁ ማለት ይችላል።
እንዴት ማገልገል እንዳለብህ ስለ ምግባርና ዲስፕሊንን ህዝቡን ለማገልገል ያለን ፍላጎትና ጉልበትን ጨምረበት እንዲታገለግለው በጣም ትምህርት ተሰጥቶናል። እኛም በዚህ ላይ ብቁ ሆነን ተገኝተናል ማለት ነው። መስፈርት አለው፣ መለኪያ አለው። ተለክተን ታይተን ብቁ ሆነን ወጥተናል።
ትምህርቱ በአግባቡ ወስጃለሁ። ስለወሰድኩ ከዚህ ስወጣ ደግሞ በደንብ አድርጌ በተማርኩበት እዚህ በወሰድኩበት ትምህርት ሁሉም አስተያየ እንደሚሰራ ነው እርግጠኛውን የምነግርህ።
ለህዝቡም ጥሩ አመለካከትና ህዝቡ እንዴት አድርገን መምራት እንደሚችልና ለህዝቡ ምን ማለት እንዳለብኝ እዚህ ስላወቅኩ በአግባቡ እሰራለሁ ብዬ ተስፋ አደርጋለሁ።
የተከበራችሁ ተመልካቾቻችን፣ ስለተከታተላችሁን በማመስገን ለዛሬ ያልናቸው የተለያዩ መሰናዶቻችን የእስካሁኖቹ ነበሩ። ሳምንት በተለመደው ሰዓት እስከምንገናኝ ድረስ በያላችሁበት ቸርን ሰንብት።